ከመልእክቶች በኋላ ተመልሰን ተገናኝተናል። በመከታተል ላይ የምትገኙት በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘውን ፋና ዘጠናችንን ነው። ወደ ሌላኛው መረጃችን እንለፍ። ሮተሪ ኢትዮጵያ ማህበር በሚሊኒየም የኮቪድ ማዕከል ተገኝቶ የምስጋና መርሃ ግብሩን አከናውኗል።
የዛሬዋ ቀን በኢትዮጵያ ታሪክ ጀግኖች አርበኞቻችን ነጻነታችንን ያጎናጸፉበት ቀን የሚከበርበት በመሆኑ ዛሬ ደግሞ እስከ ሕይወት መስዋዕትነት እየከፈላችሁ በኮቪድ-19 የተጠቁ ወገኖቻችንን በመንከባከብ ቀንና ሌሊት ለምታደርጉት ጥረት ታላቅ ክብር ይገባችኋል። እናንተ የአሁኖቹ ጀግኖች ናችሁ ሲሉ ምስጋና ሰጥተዋል።
የኮቪድ-19ን ወረርሽኝ ለመከላከል በፊት ለፊት ሆነው የራሳቸውንም ይሁን የቤተሰቦቻቸውን ሕይወት የተለያዩ አደጋ ላይ የሚያደርስ ሁኔታ ላይ ባለበት ሁኔታ ታማሚዎችን በመርዳት ብዙ መስዋዕትነትን እየከፈሉ ያሉትን የጤና ባለሙያዎች ስለሚያደርጉት አገልግሎት ማመስገን ትልቅ ነገር የሚገባ ነው። እንግዲህ ዛሬ እንደምናውቀው የአርበኞች መታሰቢያ ቀን ነው። እነዚህ አርበኞች ለነጻነታችን ብዙ ተጋድሎ ያደረጉ ናቸው። ለኛ የጤና ባለሙያዎቻችን የጤና ሰራዊት አርበኞቻችን ናቸውና በዚህ ቀን ለምታደርጉን ነገር በሙሉ እናመሰግናለን ለማለት ነው።
ሮታሪ ኢትዮጵያ የኮሮና ቫይረስ ወረርሽኝ ወደ ሀገራችን ከገባበት ጊዜ አንስቶ የኮቪድ-19 የአስቸኳይ ምላሽ ግብረ ኃይል በማቋቋም ድጋፍ ማድረጉን ያስታወቀ ሲሆን በዚህም በግብረ ኃይሉ አስተባባሪነት ከ11 ሚሊዮን ብር በላይ በማሰባሰብ ለተለያዩ የጤና ተቋማት ድጋፍ ማድረጉንም ዛሬ ሰምተናል።
በዛሬው ዕለትም ከአቢሲኒያ ባንክ ባገኘው የ1 ሚሊዮን ብር ድጋፍ ለጤና ባለሙያዎች ለሕክምና የሚያግዙ አልባሳትና ቁሳቁሶችን ድጋፍ አድርጓል። ከጀግኖች አርበኞች መታሰቢያ ቀን ጋር አብረው ባለሙያዎችን ለማመስገን የተገኙትን የሮተሪ ኢትዮጵያ ማህበርን አባላትን ያመሰገኑት የጤና ባለሙያዎች በተደረገላቸው ድጋፍም አድናቆታቸውን ሰጥተዋል።
የተደረገው ድጋፍና ምስጋና ለቀጣይ ስራችን ትልቅ የሞራል ስንቅ እንደሚሆናቸው የማዕከሉ የነርሲንግ ዳይሬክተር ሲስተር ንጋት ወልደሐዋርያትን ገልጸዋል።
የወቅቱ አርበኞች ተብለናልና በአርበኞች ቀን እነሱ ይሄንን አስታውሰው ሊያመሰግኑን ስለመጡ በጣም በጣም ነው ማመሰግናቸው። በጣም ነው ደስ ያለኝ። በሚሊኒየም ኮቪድ Care Center ስም ትልቅ ምስጋና ማቅረብ ፈልጋለሁ። እኛ ብቻችንን ምን ማድረግ የምንችለው ነገር የለም። ከጎናችን ህዝቡ መቆም መቻል አለበት። በመስጠት አይደለም፣ ራሱን በመጠበቅ። ይሄንን በጣም በተደጋጋሚ ያስተላልፈናል። ግን የምናየው ነገር በጣም ልብ ይሰብራል። እነኚህ ሰዎች በቃ እኛ አናሳዝናቸውም ማለት ነው የሚል ደረጃ ላይ ወይ ራሳቸውን አይወዱም፣ ቤተሰባቸውን አይወዱም እስከ ማለት እንደርሳለን። እና ህዝቡ ራሱን ቢጠብቅ ለኛ ትልቅ ስጦታ ነው።